بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ይህ ያለበት ሰላ አላህ አይቀበለውም፣ ጨርሶ አይቀበለውም። እንዲያውም ፍርስ የሆነው ሰላት ነው። ለምን? እጥሚእናን የለውም። እጥሚእናን ታውቃላችሁ? በየስቴሽኑ በየምታርፍበት ነገር ረጋ ብለህ መስገድ፣ ይህ ነው እጥሚእናን የሚባለው። አንድ ቀን ነግሬያችሁ ነበር። አንዱ ሼክ ዑስማን የሚባሉ በአስመራ ከተማ ነው። በመስጊድ ነበሩና ቁጭ ብለው እያዩ አንድ ሰው መጣና ሰገደ። ሲሰግድ አሁን እንዳልኳችሁ ትክትክ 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 አድርጎ ሰገደ። አራት ረክዓ እኮ ነው። አራት ረክዓ አንተ አንድ ረክዓም አትጨርስም። እሱ በአራት ረክዓ ጨረሰው። ሩኩዑም ስጁዱም ድብልቅልቅ አደረገውና ሼክ ዑስማን ምን አሉት? ልጄ አሉት፣ ምንድነው ያደረግከው አሁን አሉት። ሰገድኩ አለ። ሰገድክ? አው። አይ ያንተ ሰላትማ አሉት፣ እንኳን ሀብታም አላህ ሀብታም አላህ ያኒ ሀብታም ጌታችን ዑስማን ድሃ እኮ አይቀበለውም ያንተ ሰላት አሉት። እንኳን አላህ ሀብታሙ እኔ ዑስማን ድሃ ያንተ ሰላት አልቀበለውም አሉት። እና ሰላትህ ድገመው፣ ይህ ሰላት አይደለም አሉት። ይገባችኋል? እሺ፣ ዑስማን ድሃ ማለት ያኒ እንኳን አላህ ሀብታም። ሁለተኛ ነገር ነቢያችን ምን አሉ? አንድ ቀን ቁጭ ብለው በመስጊድ እያሉ አንዱ መጣና ሰገደ። የዚህ አይነት ሰገደ፣ ያኒ ትክትክ ትክትክ ሰገደና ነቢያችን ምን አሉት? صل فإنك لم تصل አሉት። ዑለማዎቹ ከዚህ ቃል ምን ወሰዱት? صل አሉት፣ ስገድ እንደገና፣ فإنك لم تصل። ايش معنى لم تصل? ሰላትህ ባጥል ነው ማለት ነው። ሰላትህ ፍርስ ነው። صل فإنك لم تصل። እንደገና ሰገደ ሁለተኛ፣ ያኒ ትንሽ አሻሻለው፣ ግን እንደዛ ነው የሰገደው። ነቢያችን ሁለተኛ ጊዜ ምን አሉ? صل فإنك لم تصل። ሶስተኛ ጊዜ ደም ሰገደና እንደዚህ አደረገው። አይ አያቅም ሰውየው፣ እጥሚእናን አያቅም፣ اعتدال አያቅም። ከዛ ነቢያችን አልሰገድክም ሲሉት ምን አሉ? والذي بعثك بالحق يا نبي الله፣ ያ ረሱል አድርጎ የላከህ ጌታ በሱ ይሁን፣ لا أعرف صلاة إلا هذا፣ ይህችን አይነት ሰላት ነው የማውቀዋል። ነቢያችን ምን አሉት? እንዴት እንደዚህ አንተ እስላም ተብለህ አላሉትም። በልና ተቀመጥ አሉና አስቀመጡትና አስተማሩት። فإذا ركعت فاطمئن راكعا وإذا اعتدلت يعني قمت اعتدل مطمئنا وإذا سجدت اسجد مطمئنا አሉት። ያኒ ረጋ ብለህ ረጋ ብለህ ረጋ ብለህ ሁሉን ያኒ የራሱን እንትን ስጠው ሰላቱ ብለው አስተማሩት ማለት ነው። እሺ፣ ይህ አንድ ነው። ሁለተኛ ነገር ወንድሞች፣ ያኒ ሐቂቀተን እኔ ልንገራችሁ፣ አንድ ቀን አንዱ እኮ ነው ሰገደና ከዛ በኋላ ተስቢሕ ሲያደርግ፣ ይህማ ተው፣ ይህማ መሳቂያ ነው። ወላሂ አልዓዚም በየመስጊዱ ሆኖ ብላችሁ ብታዩት ከግማሽ በላይ ሰጋጁ የዚህ አይነት ተስቢሕ ነው የሚያደርገው። ምን ያደርግ ነበር? ሱብሃንአላህ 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 አልሐምዱሊላህ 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 እንደዚህ የሚሉ ሰው አብዛኛው ገና አንተ ያኒ ጣታቸው ሲቆጥሩ እኮ ምንድነው ጊታር ነው የሚመቱ ወይስ ፒያኖ ነው እየመቱ ያሉ ነው የምትለው? ምክንያቱም የሚባለው ምንድነው? ሱብሃንአላህ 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 አልሐምዱሊላህ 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 ነው የሚባለው። አብዛኛው ሰው ግን እንደዚህ ነው የሚለው። እንደዚህ ሲያደርግ አዩትና አቡ ሐኒፋ ምን አሉት? እሱ እስትግፋር ያደርግ ነበር። አስተግፊሩላህ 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 አስተግፊሩላህ። አቡ ሐኒፋ አዩትና ምን እያደረግክ ነው አሉት። እስትግፋር እያደረግኩ ነው አላቸው። فقال أبو حنيفة استغفارك هذا يحتاج استغفار፣ ያንተ እስትግፋር ሌላ እስትግፋር ያስፈልገዋል፣ ምክንያቱም ወንጀል ነው አሉት። የምታደርገው አንተ ዘንብ ነው፣ እስትግፋር አይደለም አሉት። ስለዚህ ወንድሞችና እህቶች ማን አለች እስቲ ከዒባዳዎቹ ከአላህ ጋር የምታገናኘን ምንድን ነው ያለችው? ንገሩኝ እስቲ። አንድ እኮ የለም ከሰላት ሌላ። ፍቅራችን አይን ብሌናችን መሆን ያለባት እኮ ሰላት እኮ ነች። በሷ ላይ ረጋ ካላልን፣ እጥሚእናን ከሌለ፣ በሷ ላይ የሚያስደስት ግንኙነት ካላደረግን ከአላህ በሌላ በምንድን ነው የምታደርገው? አታገኝም እኮ ጨርሶ።
ስለዚህ اطمئنان ركن من أركان الصلاة، اعتدال ركن من أركان الصلاة። እሺ ኢንሻአላህ በእነዚህ ጥያቄዎቹ የተጨረሱ ይመስለኛል። አሁን ወደ ደርሳችን እንሂድ። ደርሳችን እስካሁን ድረስ ስለ ሰሓባ፣ ስለ አሐዲስ፣ ስለ ታቢዒን፣ ስለ ሳሊሒን፣ ስለ ሐዲስ ነቢ ስ ሰለም፣ ስለ ብዙ ነገር እንማር ነበር። ዛሬ ግን እስቲ የዘጋ የሚል ነገር የዘጋ ይባላል ወንድም፣ የዛገ ነው የሚባለው። Rusty ነገር ያኒ አቧራ የሞላበት ብረት ምን ይባላል? የዛገ ነው። እሙ አብዲ ምንድን ነው የምትስቅብኝ? ንገሪኝ እንግዲህ ከምትስቅብኝ ንገሪኝ። የዛገ ነው የዘጋ ነው? የዛገ። ኧረ አንተ ደግሞ ተሳስተሃል ሱራቃ። የሳቅ የዛከ አይደለም የዛገ። Okay፣ የዛገ ማለት ያኒ መታጠብ ያለበት ነገር ነው። አሁን መታጠብ ያለበት ነገር ትልቁ በልባችን ሁላችን ያለው ዓቂዳ፣ የዓቂዳ ጉዳይ ነው። ዓቂዳ እስካሁን ድረስ በሰፊው አልተማርንም። ዓቂዳ ብንጀምር ወንድሞች አንድ አመት እንኳን አይበቃንም። ስለ ዓቂዳ አንድ አመትም አይበቃም። ምክንያቱም የእስልምና ምሰሶ ልንለውም አንችልም። በል እሱ ነው እስልምና እንጂ ዓቂዳ እሱ ነው መጀመሪያውና መጨረሻው። እስልምና ማለት ዓቂዳ ነው። የፈለገውን ስገድ፣ የፈለገውን ጹም፣ ዓቂዳ ከተበላሸ እንትን የለውም። ስለዚህ ዛሬ እውነት ነው፣ በልባችሁ ስሙኝ። እኔ አሁን ስለ ዓቂዳ አንድ ብዬ ሁለት ብዬ አይደለም የማስተምራችሁ። አንዳንድ ነች መጠቀስ ያለባቸው ነገሮች በልባችን መስፈር ያለባቸውና ከልባችን አንድ ደቂቃ እንኳን ራቅ ማለት የሌለባቸው ነገሮች ነው የማስተምራችሁ ዛሬ። እስቲ እንጀምር ወንድሞች። እኔ ምን ብዬ ነው የሰየምኳቸው? رؤوس أقلام يجب معرفتها፣ رؤوس أقلام يجب معرفتها። ያኒ አሁን የምንማረው ርዕሰ ቀለሞች የሆኑ ሁላችን ማወቅ ያለብን ነጥቦች ናቸው። እሺ፣ ተውሂድ እንደዚህ ነው፣ በሶስት ይከፈላል፣ በአራት ይከፈላል፣ አንደኛው እንደዚህ ነው፣ ሶስተኛ እንደዚህ ነው አልልም አሁን። Okay። ስለዚህ وهي አሁን የምጠቅሳቸው لا تتغير ولا تتبدل ولا تقبل نقاش። አሁን የምነግራችሁ ምሰሶዎች አይቀየሩም፣ አይለወጡም፣ ክርክርም አይቀበሉም። በሁለት ሰዎች ክርክር አይቀበሉም። አሁን የምላችሁ ነገሮች አንድ ብዬ ጀምርና አሁን አንድ ብዬ ስለው ይህ ነገር ተከራክረን በአንድ ነገር እንደርሳለን የሚባለው ነገር አይደለም። ተጨርሰዋል፣ አልቀዋል። አላህ Subhanahu Wa Ta'ala በቁርአኑ፣ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው፣ ዑለማዎቹ በመጽሐፋቸው ያሰፈሩትና የማይቀየር የማይደለዝ ነገር ነው። እሺ፣ አንድ ብለን ስንጀምር አልአስል አልአወል መጀመሪያ ማወቅ ያለብን ለው ዓሚለ ኢንሳን አንድ ሰው ቢሰራ ለአላህ ብሎ ብዙ ዒባዳ ቢያደርግ ለው ዓሚል እኔ ልንገራችሁ ወንድሞች፣ እስልምና በእንትን አይሄድም፣ እንዘንለት ዓጥፍያ ይላሉ በአረብኛ ዓጥፍያ ይሉታል። ዓጥፍያ ማለት ያኒ በመተዛዘን እንለፍለት ችላ እንበለው ምን አለበት በሚል ነገር አይሄድም ዓቂዳ። ስለዚህ ተመልከቱ፣ አንደኛው ለው ዓሚለ ኢንሳን ዓመለ አልአንቢያ፣ ሱብሓነላህ አልዓዚም፣ ነቢዮች የሚሰሩ ስራ ቢሰራ፣ እንግዲህ ነቢዮች ከፍተኛ ደረጃ ነው። የኛ ስራ ከነቢዮች ብናወዳድረው ምንድነው የምለው? ወላሂ ምን ጥፍር እግርም አይሆንም። ስለዚህ ይህ ሰውየው የነቢዮች ስራ ቢሰራ وهو يشرك بالله فهو أظلم الظالمين፣ የበዳዮች የሚበድሉ ሰዎች ይህ ትልቁ ነው። ያኒ የሚዘልም ሰዎች هو ትልቁ ዛልም ነው። እንግዲህ አማርኛው አስተካክሉ። فهو أظلم الظالمين፣ ዛሊሞች ከሚባሉ ትልቁ ዛልም ወይም ከትልቁ ዛሊሞች ይህ እሱ ነው አለ። የነቢዮች ስራ ቢሰራ ነቢያችን ሰለላሁ ዐለይሂ ወሰለም ሲሰግዱ እግራቸው ያብጥ ነበር። ይህ ደግሞ ሲሰግድ እግሩ ያብጥ ነበር። ነቢያችን ሲሰግዱ አንዳንድ ቀን አንድ ቀን ሲሰግዱ በአንድ ረክዓ እኮ ነው ሱረት አልበቀራ ጨረሱ፣ ሱረት ኒሳ ጨረሱ፣ እንደገና ወደ ሱረት አሊ ዕምራን ተመለሱና ጨረሱ። ምን አይነት ነው በአንድ ረክዓ እንደዚህ? አንድ ደግሞ ምን አለ መሰላችሁ፣ በጣም አንድ ሰሓቢ ነው፣ 95 ዓመት ደረሰና ከዛ በኋላ ያለቅሳል እንደ ህፃን ይላል። ምን ነው ሲሉት፣ ኧረ እባካችሁ አጥንቴ ሁሉ ወደቀ፣ ጀርባዬ እኮ ታጠፈ፣ አረጀሁ እኮ ሸመገልኩ እኮ፣ ስነሳ በሁለት ሰው ነው የምነሳው እና ምንድን ነው ሲሉት፣ የሁላችሁ ደከምኩ፣ አሁን አንድ ረክዓ በሱረት አልበቀራ ብቻ እንትን ይደክመኛል አለ። ያኒ አንድ ረክዓ ሱረት አልበቀራ ሲጨርስ አንድ ረክዓ አላሁ አክበር ብሎ ወደ ርኩዕ ይወርዳል። እንደገና ሁለተኛ ረክዓ ደግሞ ያኒ ሱረት አሊ ዕምራን ይቀራል። አነሰብኝ እኮ ነው የሚለው ሰውየው። እዚህ ወደቅኩ በቃ ጣለኝ አላህ ስብሓነ ወተዓላ። የሁላችሁ ችሎታዬ ደከመ፣ ህልናዬ ደከመና በአንድ ረክዓ ሱረት አልበቀራ ብቻ መቅራት ሆኛለሁ ይላል። ስለዚህ አሁን እንሂድ። አንድ ሰው የነቢዮች ስራ ቢሰራ ولكن يشرك بالله فهو أظلم الظالمين وليس هناك خاسر مثله። እንደዚህ አይነት ከሳራ የተባለው ነገር የፈለገውን አባቱ፣ እናቱ፣ ልጆቹ ቢሞቱ፣ ያኒ ገንዘቡ ቢዘረፍ፣ እሱ አይኖቹ ሁለት አይኖቹ ቢያወጡበት፣ እግሩ ቢቆርጥበት ኸሳራ ነው ይህ። ከሱ የበለጠ ኸሳራ ግን የነቢዮች ስራ ቢሰራም ነው። ለምሳሌ አስለን ሽርክ የሚያደርግ የነቢዮች ስራ አይሰራም። ላኪን እንበል ጣዓው ዒባዳው የነቢዮች ይመስላል፣ ወላኪን ዩሽሪኩ ቢላህ አልዓሊይ አልዓዚም ፈሁወ አዝለሙ ዛሊሚን። እኔ ምሳሌ ልስጣችሁ። አንዱ በአገራችን ነበር፣ ኢማም መስጊድ እኮ ነው። ሲቀራ እኮ ብታዩት ሌላ ነገር ነው። መስጊዱ ነው ሀዝ የሚያደርገው ሲቀራ በሰላት። ሰዎቹ ደግሞ እዛ ማሻአላህ ማእሙሚን በመቶ ነው የሚቆጠሩ። እዛ በጣም እንትን ነው በሰላቱ። ምን ያደርጋል ታውቃላችሁ? ዓስር ይወጣና እቤቱ ሲሄድ ሴቶቹ በሙሉ ወንዶቹ እዛ ወረፋ ያደርጋሉ በቤቱ። አንድ ኪታብ አለው፣ ይከፍተውና ይነግራቸዋል። አንቺ እህቴ እንግዲህ አንድ ልጅ ልትወልድኝ ነው፣ ላኪን ልጁ ትንሽ አንድ አመት ሊያሰቃይሽ ነው፣ ሊታመም ነው። ግን ከዛ በኋላ ግን ኢንሻአላህ ይህን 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 ነገር ካጠጣሽው ይድናል። ገና እኮ ልጁ አልተወለደም። አንድ ወንድ ይመጣን፣ ኧረ አንተማ በጀርባህ ሶስት ልጆች እያየሁ ነኝ ይላል። አንዱ ደግሞ ምን ይላል አሉኝ፣ በአዲስ አበባ በጣም እንትን እኮ ነው፣ ሼክ ነው አሉት። አሁን ምን ያደርጋል አሉ፣ ሰዎቹ ይሰበሰቡና ግማሽ ሌሊት ነው የሚወደው እሱ፣ እስከ ግማሽ ሌሊት ያስቀምጣቸውና እዛ ከዛ ምን ይላቸዋል? ግማሽ ሌሊት ሲሆን ተው ተው ተው፣ ዝም በሉ ዝም በሉ ዝም በሉ ይላቸዋል። አሁን ትኩስ ወሬ ከዓርሻ አደባባይ መጣልኛለ ይላል። ከዓርሻ አደባባይ ትኩስ ወሬ መጥተዋልና ስሙ ይላቸዋል። እንደዚህ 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 እንደዚህ። ሰውየው እኮ ኢማም መስጂድ ነው፣ ቁርአን የሐፈዘ ነው፣ ሰላተ ሌል ይሰግዳል እኮ፣ ምን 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 ያደርጋል። ولكن هذا هو الشرك بعينه. فهذا الإنسان إذا مات على ما هو عليه فهو كافر مع فرعون ومع أبو جهل لو كان اسمه أحمد محمد مصطفى ቢሆንም። ተግባባን ወንድሞች? فهو أظلم الظالمين وليس هناك أخسر منه وهو مخلد في النار ولا ينفعه صلاته بالليل ولا النهار. لماذا قلنا أظلم الظالمين؟ ከዛሊሞች ትልቁ እሱ ነው ያልነው ለምንድን ነው ብለን ብንጠይቅ፣ لأن الله قال ذلك። አላህ እንደዚህ አለ። ተመልከቱ፣ في سورة لقمان ምን ይላል አላህ سبحانه وتعالى? وإذ قال لقمان لابنه፣ ሉቅማን አልሐኪም ልጁን ሲመክር እኮ ነው። وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم። ሽርክ ማለት እኮ ታላቁ ዙልም ነው፣ ከዛ የሚበልጥ ዙልም የለም፣ ተጠንቀቅ አለው። إذن الشرك هو أظلم። طيب፣ እዚህ ላይ ከዚህ የተያያዘ አንድ ነገር ልበል።
لا تناقشوا أيها الإخوة፣ አትከራከሩ፣ አንድ ሰው አትከራከሩት። لا تناقشوا في هذا وتقولون ربما الله يرحمه። ትመጣና አንድ ምን ይለኛል፣ ኧረ ሼኽ ኢብራሂም ምን ሆነ አንተ እንዴ? አላህ እኮ ሊረሕመው ይችላል እኮ፣ አላህ እኮ أرحم الراحمين እኮ ነው ይለኛል። أنا أقولها بملء فمي፣ አፌ ሞልቼ ነው የምናገረው። እንዲያውም ሁሉ ዑለማዎቹ አፋቸው ሞልቶ ነው የሚናገሩት። ይህ ምንድነው አፋችን ሞልተን የምንናገረው? إذا مات على الشرك لا يرحمه الله፣ አላህ አይርሕመውም። አንዱ ተነሳና ምን አለ? يا شيخ አለኝ፣ ممكن واحد يقول كيف تتدخل في شؤون الله፣ የአላህን ጉዳይ እንዴት አንተ ትገባለህ ይለኛል። የአላህ ስር እኮ ነው። የገፈረለት አይገፍርለትም እንዴት ታውቃለህ አንተ? እንዴ በአላህ ጉዳይ እኮ ገባህ ይለኛል። هل تعلم ماذا سيفعل به الله? እውነቴ ነው ወንድሞች፣ በልባችሁ ካልሰማችሁኝ ረቃቅ ነገር እየተናገርኩ ነው። እናም ምን ይለኛል? አላህ ምን እንደሚያደርገው ታውቃለህ እንዴ? ከቀብር በኋላ ያለው እኮ ምስጢር እኮ ነው ይለኛል። أقول له نعم أعلم ولكن بما علمني الله سبحانه وتعالى። አላህ ባሳወቀኝ 100% ነው የማውቀው። ይህ ሰውየው በሽርክ ከሞተ አላህ والله لن يرحمه أبدا። ከማን ትምላለህ? አው እምላለሁ እንጂ። አላህ ስብሓነ ወተዓላ እኮ ማሉ አለን እኮ፣ ማሉ ማሉ፣ አው ለሐቅ ብላችሁ ማሉ። በቁርአን ምን ይላል? إي والله لتبعثن እንደዚህ በላል አላህ ስብሓነ ወተዓላ ለነብዩ ሰለላሁ ዐለይሂ ወሰለም። ኧረ ከሞትን በኋላ ደግሞ ምን መነሳት አለ? እንዴት ነው ከሞትን በኋላ እንነሳለን ብለው ሲጠይቁ ቁል إي وربي والله እንነሳለን ብለህ ማል ይለዋል። አሁን ደግሞ እኔ እምላለሁ። ለምንድን ነው የምምለው ታውቃላችሁ? اسمعوا قول الله سبحانه وتعالى في هذا الشأن። በዚህ ጉዳይ አላህ ንግግር ከሰማችሁት ሼኽ ኢብራሂም እውነቱ ነው ትላላችሁ። ምን አለ አላህ سبحانه وتعالى? قال سبحانه وتعالى إنه للتنبيه ነው ይህ ነገር እወቁ ሰዎቹ፣ ይህ ነው። إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። አላህ سبحانه وتعالى إنه، إن يقول العلماء حرف التوكيد أو حرف التأكيد ነው እንጂ በሽርክ የሞተ ሰው መጀመሪያ ጀና አያትም፣ እንዲያውም ሽታዋም አይሸትትም። እንትኑ ቦታው ግን በጀሃነም ነው ይላል። በሌላ አያ ምን አለ አላህ سبحانه وتعالى? ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። በሽርክ ከሞትክ አንተ ሙሐመድ ወይም ያንተ ተከታዮች፣ ነቢያችን አያደርጉትም፣ ላኪን ለኛ ማለት ነው። በሽርክ ከሞትክ የሰራኸው በሙሉ፣ አሁን ምን አላቸው? መጀመሪያ ሲጀምር የነቢዮች ስራ እንኳን ቢሰራ የጀሃነም ሰው ነው ብያቸዋል አይደለም? የሁላችሁ ይህን አያ እንደዚህ ይላል፣ ወለቀድ ኡሒየ ኢለይክ፣ እኔ መልእክት አድርጌ ነግሬሃለሁ፣ ወኢለ ለዚነ ሚን ቀብሊክ፣ ካንተ በፊት የነበሩ ህዝቦችም ነግሬያቸዋለሁ። ለኢን አሽረክተ፣ አንድ ሰው በሽርክ ከሞተ፣ ለየሕበጠነ ዐመሉከ፣ የሰራኸው ስራ ኢንሻአላህ የሰይድና ሙሳ ቢሆን ሊጠፋ ነው፣ ሊሟሟ ነው፣ ሊበላሽ ነው፣ እኔ አልቀበለውም። ወለተኩነነ ሚን አልኻሲሪን። ጠይብ፣ ሌላስ ምን አለ አላህ ስብሓነ ወተዓላ በዚህ? የቁል ስብሓነ ወተዓላ ኢነ አላህ ላ የግፊሩ አን ዩሽረክ። የውላችሁ በግልጽ እኔ አልገፍርም አለኝ። እኔ አሁን ዲ አላህ እኮ ገፉር ረሒም እኮ ነው፣ ምን ታውቃለህ ልበል? እንዴት እላለሁ? አላህ ስብሓነ ወተዓላ ቆርጠዋል እኮ ነገሩ። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما። طيب ይህ አንድ ምሰሶ ነው ወንድሞች፣ ግን አልተጨረሰም። ምሰሶው ራሱ ቃዒዳው አልተጨረሰም። ስለዚህ ምንድነው አሁን አጠቃላይ በአንድ አረፍተ ነገር የፈለገውን ጥሩ ስራ ቢሰራ አንድ ሰው አትወላወሉ፣ አትጠራጠሩ፣ በሙሉ አፋችሁ ምን በሉ፣ በዚህ አይነት ከሞተ፣ በዚህ ሽርክ ከሞተ የጀሃነም ሰው ነው ብላችሁ ደምድሙት። የዚህ አንጻር ሌላ ልንገራችሁ። የዚህ አንጻር ወንድሞች እኔ ብያቸዋለሁ፣ ዲን በስሜት አይሄድም።
ዲን እንዘንለት እናስብለት አይቀበልም። አይደለም እንዴ? ተመልከቱ እንግዲህ የሱ አንጻር لو عصى إنسان معصية أفجر مخلوق። እስኪ በዱንያ አንድ ሰው ምረጡ፣ እንደዚህ ሰው ማዕስያ ያደረገ የለም የሚባለው ሰው አምጡት አምጡት። በዚና ነው፣ በኸምር ነው፣ በምንድን ነው፣ በምንድን ነው፣ በጉቦ ነው፣ በማንኛውም ማዕስያና ወንጀል መሬቱን የሞላ ሰው ነው። እና በማዕስያ አንደኛ ሰው አምጡት። አመጣ ነው? አው ወላኪነሁ ላ ዩሽሪክ ቢላህ። ይገርማል። ላ ዩሽሪክ ቢላህ አስለን ምንድነው? ያኒ ጣዖት ብትለው ጦዝ ጣዖት ይልሃል። አብዱልቃድር ጀላኒ ብትለው ምንድነው አብዱልቃድር ጀላኒ? እንዳንተ ላ ዩሽሪክ ቢላህ አሐደን ወላኪን እብተል ሸይጣን ተጫወተበትና ያኒ ዝሙት ያደርጋል። ምን የማያደርገው ነገር የለም። በልንገራችሁ ሳናፍር እንናገር፣ ከእናቱ ጋር ተኝቶ ከእናቱ ጋር ዚና ያደርጋል። አዑዙ ቢላህ። ቢሆንም ወላኪነሁ ላ ዩሽሪክ ቢላህ ወማተ ዐላ ዛሊክ ነቁሉ ማዛ? ወንድሞች እዚህ አደብ ማድረግ ያለብን ይቀጣልም አንልም፣ ይቀጣል አንልም። ምንድነው የምንለው? የስተሒቁ ልዕቃብ፣ ቅጣት ይገባዋል። እዚህ ላይ አሁን መጀመሪያ ያልከው እዚህ ይመጣል። ለምንድነው ይሁሉ ወንጀል አድርጎ ቅጣት ይገባዋል የምትሉት ምንድነው? ወላ ነቁሉ ሰዩዓቀብ፣ ይቀጣል አንልም። ለምን? ሙምኪን አላህ አፉ ይለዋል። ይህ ሁሉ ወንጀል አድርጎ አው ሽርክ የለውም፣ አላህ አፉ ቢለው ማን ይጠይቀዋል? አላህ Subhanahu Wa Ta'ala አፉ ሊለው ይችላል። በአንድ ቃል አፉ ይለዋል። አልሰማችሁም እንዴ ወንድሞች? ያ ሰውየው ምንድነው ያደረገው? ህይወቱን በሙሉ ሐዲስ ቡኻሪ ወሙስሊም ያ እኽዋ፣ ሐዲስ مش ሐዲስ እንትን መጫወቻ አይደለም። ሐዲስ ማሻአላህ ቀጥለጥ ያለ እንትን ነው እንትኑ ሐዲሱ። ሰውየው በጣም ወንጀል ህይወቱን በሙሉ በወንጀል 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 ሲጫወት ቆየና ሲሞት ወንጀሉና በደሉ አወቀና ምን አለ? እኔ ከሞትኩ በኋላ በእሳት አቃጥሉኝ፣ ከዛ በኋላ ሰውነቴ ፍርፍት ብሎ አፈር ሲሆን በባዴላ አድርጋችሁ ወደ ንፋስ አዙሩት፣ ንፋሱ እንዲወስደኝ እና ከዛ አላህ እንዳያገኘኝና እንዳይቀጣን ማለት ነው እሱ። አሁን ሰውየው ሞተ፣ እንደ ወስያው እሳት አቃጠሉት፣ አሸዋና አፈር ሆነ፣ ወደ ንፋስ በተኑት ማለት ነው። አላህ Subhanahu Wa Ta'ala وهو على كل شيء قدير أوحى إلى الريح ወህዩና ትእዛዙ አሳል አስተላለፈና ለንፋሱ አንጅመዒ ሁሉ ስጋውና አጥንቱ ሰብስቢ አላትና ሰበሰበችውና وهو قائم ينظر ويسمع ቆመ፣ ህይወቱ ተመለሰ። ቆመና አላህ ጠየቀዋል፣ ለምንድን ነው እንደዚህ ያደረግከው አለ። فقال يا ربي አንተን ፈርቼ እኮ ነው ወላሂ፣ አንተ ታውቃለህ ህይወቴን በሙሉ በወንጀል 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 ያሳለፍኩትና ካንተ የሸሸሁ እኮ ነው የመሰለኝ፣ አንተ ፈርቼ ነው ስለው፣ ኧረ እኔማ የሚፈራኝ አይደለም የሚያስደስተኝ፣ እኔ የምፈልገውማ የሚፈራኝ አይደለም እንዴ? ስለዚህ ከፈራኸኝ አለው ጠቅላላ ያደረግከው ወንጀል በሙሉ አፉ ብያለሁ፣ ወደ ጀና ውሰዱት አለ። ማን ይጠይቀዋል? አቡ አኒስ ትጠይቀዋል? አሜሪካ ትጠይቋለች? ራሽያ ምናምን ሁሉ ተሰብስበው ለምንድነው አንተ አላህ ፍትህ የማታረገው? ይህ ሁሉ ወንጀል ያደረገ አፉ ብለዋል ብሎ ማን ነው የሚጠይቀው? አላህ አይጠየቅም። እንዲያውም በሱረት ሸምስ ምን አለ? ፈከዘቡሁ ፈዐቀሩሃ፣ ያቺን ግመሏን ሲገድሉ ፈደምደመ ዐለይሂም ረቡሁም ቢዘንቢሂም ፈሰዋሃ፣ ድምጥማጣቸው አውጥቶ ሲያጠፋቸው ወላ የኻፉ ዑቅባሃ፣ ከዛ የሚመጣው ውጤት ምንም አይፈራም አላህ Subhanahu Wa Ta'ala፣ ከሳሽ የለውም። Okay፣ ስለዚህ ምንድነው የምለው? إن الله لا يغفر أن يشرك به عكس ذلك። በዚህ አንጻር ምናለን? አንድ ሰው የፈለገውን ማዕስያ ቢያደርግ ላኪን ሳያሸርክ የሞተ ሰው ቅጣት ይገባዋል። አደባችን እስከዚህ ድረስ ነው። ይቀጣል እንዳትሉ። ከዛ በኋላ አላህ ከፈለገ ይቀጠዋል፣ ከፈለገ ደግሞ አፉ ይለዋል። هنا في المعاصي ممكن تقول كيف تعلم شؤون الله في عباده? እዚህ ላይ እንዴት ታውቃለህ ብለህ መጠየቅ ይቻላል። ምክንያቱም አላህ ብሎናል ሽርክ ያላደረገ ሙምኪን እኔ ለገፍርለት እችላለሁ ስላለ። ويقول النبي صلى الله عليه وسلم يا ابن آدم نعم አላህ እንደዚህ ብለዋል ብሎ ነገሩን። ሐዲስ አልቁድሲ ነቢያችን ምን አሉን? አላህ እኮ እንደዚህ ብለዋል። ምን አለ አላህ? يا ابن آدم አንተ የአደም ልጅ لو أتيتني بقراب الأرض خطايا ولكن لا تشرك بي شيء لأتيتك بقرابه أو بقرابها مغفرة። አንተ እብኒ አደም ይህች መሬት ሰፊ ነች አይደለም? ድፍድፍ አርገህ ወንጀል በወንጀል ሞልተህ ብትመጣ ወደኔ ግን ወንጀሎቹ አንድ ሽርክ የሌለው ነው። የፈለገውን ወንጀል ታደርጋለህ። መሬት ሙሉ ወንጀል አደረግ፣ ሽርክ የሌለው ማለት ነው። እኔ ደግሞ መሬት ሞልቼ መግፊራ ይዤ እቀበልሃለሁ አለ አላህ ስብሐ ወተዓላ። መጨረሻው ድምዳሜው ምንድነው? አብሽሩ ያ አህለል ኢማን። ይህ ነው እንግዲህ መጨረሻ የምሰጣችሁ። የኢማን ሰዎች አብሽሩ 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 ሚሊዮን ጊዜ። ወላሂ ከዚህ አዱንያ ጽድት ያለ ዓቂዳ ይዘህ ከወጣህ ወላሂ አጉል ለኩም ብሰራሐ ሌላ ነገር ሙምኪን አይቻልም፣ ላኪን ይቻላል። የማይቻለው ምንድነው? በሽርክና በምን ስትሞት ጀሃነም ገብተህ የማትወጣበት ለበላይን አልበላይን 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 አመታት ብትቆይ የማትወጣበት እሱ ነው በጣም አስከፊ። ስለዚህ እኔ አሁን ወንጀል አድርጉ ማለት አይደለም። ልብ በሉ፣ ወንጀል አንዲት ወንጀልም ታስቀጣሃለች፣ ላኪን ሽርክ የሚመስለው ነገር የለም። هذا هو الأصل الأول። ተምረናል ወንድሞች። ካሁን በኋላ ተሰበስባችሁ እገሌ እኮ ኧረ እንዴት ነው ሰላቱ፣ ቁርአኑ እኮ ጠባይ እኮ እጅህ አጥትህ ጣትህ ብትሰጠው እኮ አይናከስም አይጎዳም እኮ በጣም ጥሩ እኮ ነው። በስ ምንድናችሁ ምንድነው መሰለህ ትንሽ እንትን አለችው። ያው በየአመቱ እየሄደ እዛ ሼክ አብዱሰላም የሚባለው ደሪህ እዛ ሄዶ በቃ ብዙ እያለቀሰ ሼኽዬ ሼኽዬ እርሰ ድሩስ ድረሱኝ ድረሱኝ አላንተ እኮ የለ ምናምን ብሎ ትንሽ ያቺ ሽርኪያት ስለሚያደርግ ነው እንጂ ወርቅ እኮ ነው ሰውየው እንዳትሉ ካሁን በኋላ ፋንዲያ ነው፣ ወርቅ አይደለም። በሽርክ የሞተ ሰው እበት፣ በሽርክ የሞተው ሰው የዛገ ሰው ነው። ይህን ዓቂዳ መጀመሪያ በልባችሁ አስገቡት። አስገባችሁት ወንድሞች? Save አርጉት፣ save አርጉት እንዳያመልጥላችሁ። Okay፣ ሁለተኛው የአላህን ትልቅነት ማወቅ ነው። የአላህ ትልቅነት፣ የአላህ ኪብሪያ፣ የአላህ ዐዘማ፣ የአላህ ማንነት ታውቃላችሁ? እስከ ምን ድረስ ነው የምታውቁት? እንግዲህ እኔ አይደለም የማሳውቃችሁ፣ አላህ ራሱ ማንነቱን እያሳወቀ ነው። በአንድ ሐዲስ፣ ሐዲስ አልቁድሲ እኔ እኮ ይህ ነኝ ይልሃል። አሁን እኔ ምሳሌ ልስጣችሁ። ፕሬዚደንት ኦባማ ነው ኦባማ 52 states የሚገዛ ሰው ነው አይደለም? طيب ለምንድነው በወታደር የሚሄደው? ለምንድነው መኪና አድርጎ ሲሄድ bodyguard ያሉበት? ለምንድነው? ለምንድነው እንትኑ ያኒ ይፈራል። እንደ ሰው መጠን አይፈራም እንዴ? ባይፈራ ኖሮሞ ኳስ ይዞ ያንጠበጠበ በሻርዕ ወጣው በጎዳና እየወጣ ከህፃኖቹ ምናምን ይጫወት ነበር ከስፖርቱ እንትን ግን አይወጣም። በስፖርት ሜዳ ወጥቶ ኳስ አይጫወትም። ወይም ደግሞ ከቤቱ ሲወጣ ወደ ስራው ታጅቦ ነው የሚወጣው። ለምን? ስለሚፈራ ነው። አይደለም እንዴ? እንዴ አሜሪካን ያህል የገዛ አው ይፈራል። ማንኛውም መሪ ይፈራል፣ ለራሱ ይፈራል። طيب እናንተ ሰምታችሁ አታውቁም? ሀብታም የነበረ ሰው ድሃ ሆነዋል። ብዙ ሰምተናል እንጂ። በጣም ድሃ የነበረው ሀብታም ሆነዋል። ብዙ ሰምተናል እንጂ። እሺ እንግዲህ የሰው ልጅ የዚህ አይነት ኑሮ ነው የሚኖረው። አያስተማምንም። ሁል ጊዜ ጎዶሎ መሆኑን ነው የሚነግረን። አላህ ግን ተመልከቱ ራሱን ሲያሳውቅ ምን ይላል? ያ ዒባዲ ለው አነ አወለኩም ወአኺረኩም ወኢንሰኩም ወጅነኩም። ምን ቀረ ወንድሞች?
የጅን ዓለምና የሰው ዓለም በሙሉ ከአደም ጀምሮ እስከ የውም አልቂያማ ያለው ሰው يا عبادي لو أن أولكم وآخركم وإنسكم وجنكم كانوا على أتقى قلب رجل منكم። እነዚህ ሰዎች ከአደም ጀምሮ እስከ የውም አልቂያማ በሙሉ ስንት ቢሊዮን ናቸው? በሙሉ ልባቸው እንደ ነቢያችን ቢሆን፣ ስራቸው እንደ ነቢያችን ሰለም ቢሆን፣ ሁሉ እኮ ነው ምላችሁ። ገብረ ማርያም፣ አንደ ማርያም፣ ሚስተር ጆን፣ Mister X፣ ሚስተር ምናምን ጠቅላላ حتى ፊርዖን፣ አቡ ጃህል ምናምን አስገብተ በሙሉ በሙሉ የነቢያችን ልብና የነቢያችን ስራና የነቢያችን ተቅዋ ቢያደርጉ ምን ይላል አላህ سبحانه وتعالى? لم يزد ذلك في شيئا። በእኔ ንግስነት፣ በእኔ ትልቅነት፣ በእኔ ማንነት ምንም ነገር አይጨምርልኝም አለ። يا عبادي አለ እንደገና፣ يا عبادي، نعم يا ربي، لو أن أولكم وآخركم وإنسكم وجنكم كانوا على أفجر قلب رجل። በዓለም ፋጅር የሆነው፣ ፋሲቅ የሆነው፣ ካፊር የሆነው የፈለገውን ነገር የሚሆን ነገር አምጡና የዓለም ህዝብ በሙሉ እንደዚህ ሰው ሆኖ እንደዚህ ፋጅር ፋሲቅ ቢሆኑ ሁሉም ምን አለ አላህ سبحانه وتعالى? يقول لم ينقص ذلك من ملكه شيء። يعني ከንግስነቱ፣ ከማንነቱ፣ ከክብሩ፣ ከልዕልነቱ የዓለም ህዝብ በሙሉ ማዕስያ ቢያደርግ ከልዕልነቱና ከክብሩ ከመምለካው መርፌ የምታህል እንኳን አይጎድልም አላህ سبحانه وتعالى ይላል። ኢዘን ሙሉ ነው ማለት ነው። የእኛ ዒባዳ አያስፈልገውም፣ የእኛ መዓስያ አይጎዳውም። طيب ከዛ በኋላስ يقول يا عبادي አለ لو أن أولكم وآخركم وإنسكم وجنكم اجتمعوا في صعيد واحد። እኔ ደግሞ ይህ ነው በጣም የሚገርመኝ፣ ይህ ነው በጣም ከሁለቱም የሚገርመኝ ይህ ነው። ምን አለ? يعني ከመጀመሪያችሁ እስከ መጨረሻችሁ ጅናችሁ ሰዎቹ በሙሉ ተሰብስበው በአንድ ቦታ ተሰብስበው فسألوني ثم أعطيت كل إنسان منهم ما سأل። يقول إنسكم وجنكم في صعيد واحد فسألوني ثم أعطيت كل إنسان منهم ما سأل። እስቲ እንበል አሁን በዚህ ሰዓት 7 ቢሊየን ሰው አለ በዓለም አይደለም? ሁሉም እንሰብስብና አንድ ቦታ እናስቀምጣቸው። ያ ፉላን ምን ትፈልጋለህ? እኔ 15 ሴት እንዳገባ ነው። እሺ ሰጥቻለሁ። አንተስ ምንድነው የምትፈልገው? እኔ አው ጨረቃ ወርዳ እዚህ ቤት እንድትሰራልኝና እኔ ደግሞ በዛ ውስጥ እንድኖር ነው የምፈልገው። እሺ ሰጥቻለሁ። አንቺስ ምንድነው የምትፈልጊው? እኔማ የምፈልገው 15 ኪሎ ወርቅ በቃ በሰውነቴ በሙሉ ጅንጅን እንዳደረገው ነው። ሰጥቻለሁ። 7 ቢሊዮን ሰዎች እያንዳንዱ ሰው የተለየ ጥያቄ ጠይቆ ለአላህ፣ አላህ ለሁሉም ቢሰጥ መጨረሻውስ يعني يقول لم ينقص ذلك مني شيئا إلا كما ينقص البحر أن يغمس فيه المخيط غمسة واحدة። ለሁሉ ለ7 ቢሊዮን ሰው በቢሊዮንም አባዙት፣ ምክንያቱም ከአደም ጀምሮ እስከ የውም አልቂያማ ያለ ሰው ነው። ለዚህ ሁሉ አንድ ጥያቄ አይደለም እኮ የጠየቁት ወንድሞች። ርዝቅ ስጠኝ ቢኖር ቀላል ነበር። ላ እያንዳንዱ 7 ቢሊዮን ሰው የተለያየ ጥያቄ ለአላህ ቢጠይቅና አላህ ቢሰጠው አሉ የሱን ጸጋ፣ የሱን መምለካ፣ የሱን ሀብት የአላህ ማለት ነው ምንም ነገር አይጎድልም። ሐታ አንዲት መርፌ በባህር አስገብተ ብታስወጣት ከባህሩ ምንድነው የምትቀንሰው? ጥያቄው ነው ወንድሞች፣ አላህ እኮ ነው የሚጠይቃችሁ ያለው። መርፌ አምጡና በውቅያኖሶቹ በሙሉ አስገባትና አውጣት። ምን ይዛ ትወጣለች? ባህሩ ጎደለ አልጎደለም? እንደዚህ ነው አለ። እኔ ደግሞ የኔ ሀብት ደግሞ አይጎድልም። ጠይብ ወንድሞች፣ እኔ አንድ ነገር ልጠይቃችሁ እስቲ። ወላሂ አሁን ወላሂ እነዚህ ወንድሞችና እህቶች ሰይድ አብዱልቃድር፣ ሰይድ ጅኒ፣ ሰይድ ዝፍጥ ሲሉ የሚውሉ ይህ ማንነቱ ያሳወቀን እኔ የፈለገውን ብሰጣችሁ አይጎድልም የኔ ሀብት የሚለው ትተን ገና ወደ አፈር የተቀየረ ሰው በመሬት ያለው ማንነቱ ያልታወቀ ራሱ ያልቻለ ራሱ እኮ አይችልም።
ራሱን መዳን የማይችል በጣም ደካማ ፍጥረት ከመጠየቅ ይህ አላህ ስብሓነሁ ወተዓላ እኔ ይህ ነኝ የሚለው ትተን የአንጎል ነቅስ አይደለም ይህ ነገር ወንድሞች፣ የጭንቅላት ረብሻ አይደለም ይህ ነገር። ይህን የሚያደርጉ ሰዎች እውነቴ ነው፣ ወደ ኋላ ይመለሱና check ያድርጉ ሰውነታቸው፣ በትልቅ ስህተት ነው ያሉ። እሺ طيب፣ ይህ ሁለተኛ አስል ወይም ሁለተኛ ምሰሶ ወይም ሁለተኛው ትልቁ የማያከራክር ነገር ነው። በሶስተኛ እንሂድ እስቲ። الأصل الثالث ሶስተኛው من آدم إلى نبينا صلى الله عليه وسلم جميع الرسل ከሰይድና አደም ጀምሮ እኮ ነው። ሰይድና አደም ነቢይ ናቸው አይደለም? ከዛ ጀምሮ እስከ ነቢይና صلى الله عليه وسلم ያሉ ነቢዮች ሩሱሎች በሙሉ የተላኩበት አንድ ቃል ነች፣ ሁለተኛ የላትም። በመጀመሪያ ደረጃ አንዲት ሐሳብ ነች። እንዴ አላህ Subhanahu Wa Ta'ala ይህን በላይን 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 ሰው የፈጠረና ለዚህ ህዝብ በሙሉ ሩሱሎች የላከ ለስንት 50,000 ዓመት ነው 100 ዓመት ሺህ ያኒ 100,000 ዓመት መልእክተኞች የላከ ለአንድ ነገር ነው አው ለአንዲት ነገር ነው። ምንድነች እሷ? يقول في المقام الأول ለዚህች ብቻ ነው አላህ Subhanahu Wa Ta'ala ረሱሎች የላከ። ምንድነች እሷ? قال سبحانه وتعالى ولقد بعثنا في كل أمة كل أمة أمة موسى أمة مشعرف أمة عيسى أمة هود أمة نوح أمة محمد صلى الله عليه وسلم ጠቅላላ ህዝቦች ولقد بعثنا في كل أمة رسولا መልእክታቸው أن اعبدوا الله واجتنبوا الطاغوت። ለዚህ ብቻ ነው የፈጠረን አላህ Subhanahu Wa Ta'ala። በል ሰማይና መሬት አልፈጠረም ጌታችን ኢላ ሊላ ኢላሃ ኢላላህ ፈቀጥ። ለዚህ ብቻ ነው أن اعبدوا الله واجتنبوا الطاغوت። طيب አንድ ሰው አሉ ዑለማዎቹ፣ ተመልከቱ ወንድሞች፣ ለእናንተ ነው ይህ። አንድ ሰው إذا نازعك في هذا في أصل التوحيد يعني ከአላህ ሌላ አትገዛ በሚለው ፍልስፍና ወይም በሚለው ሸርዕ እዚህ ላይ ከተከራከረህና ጭቅጭቅ ያደረገ ሰው አሉ لا تناقشه في أي باب من أبواب الدين፣ በሌላ አይነት የዲን ነገር አትከራከረው። ከተከራከርከውስ قالوا فإنك كأنك تكتب على الماء፣ አንተ በባህር ውስጥ ወይም በአንድ ውሃ ትልቅ እንትን ያኒ ወንዝ ወይም ደግሞ እንትኑ ወንዝ ወይም ባህር እዛ መጻፍ ይቻላል ወንድሞች? እስቲ ሂድና ጻፍ፣ እዛ በባህሩ ላይ ጻፍ። አትችልም። አንተ እንግዲህ በዓቂዳ የተበላሸ ሰው በተውሂድ የተበላሸ ሰው ከሱ መከራከር በባህር እንደ መጻፍ ነው ይባላል። በእውነት በእውነት ይህ ሐቅ ነው። طيب ከዛ ቀጥሎ وكل رسول يقول أول ما يخاطب قومه፣ ማንኛውም ረሱል መጀመሪያ ሲላክ መጀመሪያ ከአፉ የሚወጣው መልእክት ምንድነው? اعبدوا الله ما لكم من إله غيره፣ አላህን ብቻ ተገዙ ሌላ የምትገዙት የለም የሚል መልእክት ነው። ጀሚዕ الرسل። ይህን በልባችን እናስቀምጠው፣ በደማችን ይዙር። እሺ الأصل الرابع። እኔ እንግዲህ ተውሂድ ነው የምንማረው አሁን። ለምንድነው የጋብቻ አላገባም የፍቻ አላገባም እንዳትሉኝ፣ ተውሂድ ነው የማስተምረው ያለው። الأصل الرابع አራተኛው ትልቁ ያኒ ንቃሽና ክርክር የማይቀበለው ምን ይላል? الأصل في ذات الله لا تدركه الأبصار وهو يدركها። ትልቁ መሰረት በአላህ ማንነት እሱ ሁሉም ያያል፣ ሁሉ ግን አላህን አያይም። ወይም አላህ ስብሓነ ወተዓላ ለሁሉም ይደርሳል፣ ማንም ሰው ግን የአላህን ክብርና የአላህን ማንነት አይደርስበትም። ይህ አስል ነው፣ ቁርአን ነው እኮ ላ ቱድሪኩሁ الأብصار ወሁወ ዩድሪኩሃ። የአላህ ማንነት ለማወቅ ብትፈልግ አንተ እድሜህን ተጨርሶ ሟሙተህ እንደ ጨው ሟሟለህ እንጂ ለማወቅ አትችልም። ለው ጀሚዕ አልአንቢያ ተሰብስበው አላህ ምንድነው ለማወቅ ቢሞክሩ አይችሉም። ሌሽ ላ ቱድሪኩሁ الأብصار የሰው አይን ሊደርስበት የማይችል وهو يدركها አላህ ግን ሁሉም በዓርሽ ሆኖ ይመለከታል፣ ያያል፣ ይደርስበታል። فمن قال إني رأيت الله እኔ አላህን አይቻለሁ የሚል ሰው فهو كذاب حتى في رؤية النبي صلى الله عليه وسلم ربه خلاف። ነቢያችን ቢሆኑም ዑለማዎቹ በሁለት ነው የተከፈሉ። ሲድረቱል ሙንተሃ ሄደው ነቢያችን አላህ አዩ የሚሉትና አላዩም የሚሉት ዑለማዎች ናቸው። هذا نبينا ما بالك واحد يجي سبحان الله العظيم አላህን አይቻለሁ ምናምን። እስቲ ልድገምላችሁ ወንድሞች፣ መጀመሪያ ከአንድ ዓመት በፊት የነገርኳችሁ ልድገመው እስቲ። አስቂኝ ነው፣ የሚገርም ነው ነገሩ ደግሞ። አንዲት እህታችን እና የአዲስ አበባ ልጅ ነው መሰለኝ፣ ምን ትለኛለች? ሼኽ አለችኝ። ናም ሁለት ጥያቄ ልጠይቅዎት አለችኝ። እሺ አንደኛውስ ምንድነው አልኳት። ጓደኛ አለኝ አብረን 3 ዓመት ነው የዞርነውና በጣም ነው የምንዋደደው ማሻአላህ ያኒ በአንድ ቦታ 2 ዓመት ተቀምጠን አሁን ደግሞ ሌላ ቦታ ሄድን እና ጓደኛዬ ነው በጣም ነው የምወደውና ስለሱ ልጠይቃችሁ ነኝ አለችኝ። ጥያቄው ተመልከቱ እንግዲህ። ከዛ በኋላ ምን አልኳት? እህቴ አልኳት፣ አንቺ እኮ በሌላ ቋንቋ ዚና አደርጋለሁ እኮ ነው የምትያለሽ አልኳት። እንዴ እንደሱ ነው እንዴ? ምንድን ነው የምታደርጉት? አብራችሁ ስተኙ ስታድሩ አብራችሁ ስትኖሩ ዑምራና ሐጅ ነው የምታደርጉት ወይስ ምንድን ነው የምታደርጉት አልኳትና እረ እንደዚህ ነው እንዴ ያስፈራል። ምን ያስፈራል? አንቺ ምንድነው 3 ዓመት ጓደኛዬ ብለሽ አቅፈው የምትተኝ እስቲ ንገሪኝ፣ ቦክስ ነው የምትጫወቱ ወላ ምንድን ነው አልኳት። ዚና እያደረግን ነው እኮ ነው የምትይው አልኳት። አይ አለች። እንዴ ምን አይ አይደለም አልኳት። ይሄ ነው እና ስለሱ ጠየቀችና መለስኩላት ማለት ነው። አንዳንድ ጥያቄ ጠየቀችን መለስኩላት። እሺ ሁለተኛው ጥያቄ አምጪው አልኳት። ሁለተኛው ምን መሰላችሁ? ሼኽ አለኝ እኔ እኮ ነቢያችንን ሁለት ጊዜ በህልም አይቻቸዋለሁ አለችኝ። ወላሂ ሳቅ የፈለዋል። አንቺ አልኳት። አው እንዴ በዚህ ባለሽበት ሁለት ጊዜ ነቢያችንን አየሽ? አው ሱብሃንአላህ አልኳት። ባርምሽ ትታረሚያለሽ አልኳት። አው አለችኝ። በይል ስሚ አልኳት። ሸይኹና ሼኽ አብዱልዓዚዝ ብን ባዝ የሳዑዲ አረቢያ ሙፍቲ ተጠይቀዋል። አንዱ ጠየቃቸው፣ ነቢያችንን ለማየት ፈልጋለሁ፣ በህልም ለማየት ፈልጋለሁ አላቸው። ሼኹ ምን አሉት? ነቢያችን ሰለላሁ ዐለይሂ ወሰለም በህልም የሚያዩ ሁለት ሰዎች ብቻ ናቸው አሉ። ሶስተኛ የላቸው። አንደኛው ሰሓቢ ከሆነ ምክንያቱም ከሳቸው ይውል ያድር ነበር፣ በህይወታቸው አያቸው፣ ሰላም አላቸው፣ ያውቃቸዋል። አሁን እኔ ከኔ ጎረቤቴ አለ እዚህ አይደለም እንዴ? እና እኔ ስሞት በህልም አይቼዋለሁ ሼኽ ኢብራሂም ቢል እናምነዋለን አናምነውም? እናምነዋለን እንጂ ያቀኛል። አብረን ነው የምንውለው፣ አብረን ነው እንትን የምንለው። ስለዚህ ሰሓቢ ከሆነ ነቢያችንን አይቻለሁ ቢል ቀጥታ ነው የምናምነው። ሰይድና አነስ ብን ማሊክ ለ10 ዓመት የቀደማቸው ከሞቱ በኋላ ምን ይላል? ما مضت ليلة ما مضت ليلة አንድ ሌሊት አልፋ አታውቅም إلا وأرى نبينا محمد صلى الله عليه وسلم كل ليلة ሁሉ ጊዜ ነቢያችን አያለሁ ይላል። አይደነቅም ብዙ፣ ምክንያቱም ከሳቸው ጋር 10 ዓመት የቀደማቸው ነው። ይህ አንድ ነው። ሁለተኛስ ነቢያችን ለማየት የሚችለው አለ በመጀመሪያ ደረጃ በሳቸው ያመነ ያኒ ሽብር ሽብር ተከትላቸው የሚሄድ የምታዘዛቸው ሱናቸውን ተከትሎ የሚሄድ ومن يصلي عليه صلى الله عليه وسلم ومن يتبعه ومن يحترمه ويوقره ويبجله ثم አንድ በአንድ የነቢያችን ሱና ተከትሎ የሚሄድ ሌትና ቀን ያኒ ሲቆም ሲትነሳ ስንት የነቢያችን ፈለክ ተከትሎ የሚሄደው እና ነቢያችንን በጣም የሚወዳቸው የእሳቸውን መስመር ይዞ የሚሄደው ደግሞ ምናልባት ሊያየው ይችላል አሉ። አንቺ ግን እህቴ ጓደኛ ዝሙት ስታረጊ ያደርሽ የዋልሽ ነቢያችን መቼ ነው የምታይሽ አልኳት። ወላሂ አይቻለሁ፣ ወላሂ ሁለት ጊዜ ነው ያየኋቸው አለችኝ።
አላ ኩል ሐል ይማታል ሁለቱ፣ አይመጣም እንጂ አይሳካም ሁለቱ። እኔ አንድ ነገር ልንገራችሁ ደግሞ ነቢያችን ወዳቸዋለሁ ማለት ራሱ ትልቅ question mark አለው። አንዱ ሼክ ነው። አንድ ሰው ነቢያችን በጣም ነው የምወዳቸው፣ በጣም ከህይወቴ በላይ ነው የምወዳቸው እያለ አስቸገራቸው። ሼኹ ምን አሉት? ኧረ እባክህ ነቢያችንን አትወድም እንዴ? በሌሊት እኮ በህልም ላያቸው ፈልጋለሁ፣ በጣም ነው የምወዳቸው አለ። በጣም ብትወዳቸው በህልም ታያቸዋለህ፣ ላኪን አትወዳቸው። ወላሂ እወዳቸዋለሁ እያለ አስቸገራቸው። ኧረ አትወዳቸው፣ በጣም የምወዳቸውና እሳቸውን የሚከተል በህልም ያያቸው ብሎ አላምንም አለና አንድ ማታ ዛሬ ከኔ ነው የምታድረው ብሎ ጋበዙት። እሺ ብሎ ከሳቸው አደረ። ምን ቀረቡለት እራት? ትኩስ ዳቦ፣ 5 6 ዳቦ ትኩስ፣ ማር ወለላ፣ ከዛ ጁብና ጨው የበዛበት ጁብና፣ እንደገና ጮማ እና ያኒ ስብ ምናምን ያለበት ጥሩ ጮማ እንደዚህ እንትኑ ሩዝ ምናምን። ተመልከቱ፣ ይህ ሁሉ ውሃ የሚያስጠማ ነው። ሁሉ ማር፣ ትኩስ ዳቦ፣ ጨው የሞላበት ጁብና፣ እንደገና ጮማ ወጥ ምናምን ሁሉ አበሉት አበሉት አበሉትና መጨረሻ ውሃ እንጠጣ አላቸውና ላ ውሃ የለንም አሉት። ኧረ ሼክ ምን ነካችሁ? ይህ ሁሉ አብልታችሁ አብልታችሁ ውሃ የለ። ኧረ ውሃማ 3 ቀኑም የላችንም እዚህ ቤት፣ ምን እናድርግ እንግዲህ ዝም ብለህ ተኛ አሉት። ኧረ ትንሽ ፊት ልበል፣ ኧረ ፊት ማፊት ማፊ ዝም ብለህ ተኛ አሉት። ሰውየው ጥቅልል ብሎ ተኛ። ውሃ ጠምቶታል። አሁን ተኛና ጠዋት ሲነሱ እንደምን አደርክ አሉት። ኧረ ምንድነው ረብሻ ነው ምናምን፣ ምን አየህ አሉት። ያየሁትማ ዝናብ ሲዘንብ ቀዝቃዛ ውሃ እንደዚህ በቃ ሲወርድ እንደዚህ በአፌ አድርጌ ሲጠጣ ስጠጣ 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 ነው ያደርኩት አለ። ይኸውልህ አሉት፣ በደንብ ስለጠማህ በህልም ውሃ አየህ። አንተ ደግሞ በደንብ ነቢያችን ብትወድ ኖሮ በሌሊት ታያቸው ነበር አሉት። ሕክማው ሰምታችኋል? ሕክማው በጣም ቆንጆ ሕክማ ነው ይህ ነገር። ስለዚህ ምንድነው የምለው፣ ያኒ አላህ ስብሓነ ወተዓላ አይታይም። በአኺራማ ሁላችን እናየዋለን ኢንሻአላህ። በአዱንያ ግን ላ ቱድሪኩሁ الأبصار وهو يدركها فمن قال إني رأيت الله نقول له أنت كذاب። يعني حتى في المنام አላህ አይቼ ምናምን የሚለው ሰው ወይም ደግሞ በጋህዳ አይቼዋለሁ የሚለው حتى ነቢያችን ሰለላሁ ዐለይሂ ወሰለም አይተዋል አላዩም የዑለማ ኺላፍ አለ። ተማም طيب፣ ይህ አራተኛው ምሰሶ ሲሆን እሺ ቆንጆ ነው። እንግዲህ ከዚህ የተያያዘ አንድ ትልቅ ምሰሶ መድኃኒት፣ ዑለማዎቹ መድኃኒት ብሎ ነው የሚጠቅሱት። አሁን መድኃኒት ላጎርሳችሁ ነኝ። ደግሞ ይህ በሽታ አሁን የምጠቅሰው በሽታ ዑለማዎቹ ቢሆኑም ከዛ አይድኑም። ሙፍቲዎቹም ወሊዎቹም የሚባሉ ትላልቅ ሰዎቹም ከዚህ የሚርቅና ከዚህ የሚድን ከዚህ በሽታ የሚድን የለም። ላኪን አልሐምዱሊላህ አላህ መንገድ አደረገልን። እሺ ይህ በሽታ የፈለገው ሰው ይነካዋል። ምንድነው እሱ? የቁል ዑለማ ቃዒዳ አንድ ምሰሶ ነው፣ ጀሊላ ቱሪሑከ ሚን ኩል ሽቡሃት ወልወሳውስ ወወሕይ ሸይጣን። ሸይጣን ሊያወሰውስህ ሊያበላሽህ፣ ዓቂዳህ ሊያበላሽህ ቢፈልግ ምናምን እንደዚህ እና አሁን ይህን አሁን የምነግርህ ነገር በደንብ ከዋጥከው መድኃኒት ነው አሉ። እሺ ቃዒዳው ምን ይላል? يقول إذا تخيل لك ذات الله فاعلم أن الله بخلاف ذلك። ደግሞ አለሁ إذا تخيل لك ذات الله فاعلم أن الله بخلاف ذلك። ሁላችን ይህ ነገር ይመጣብናል። ምንድነው? አሁን ለምሳሌ እኽላስ አድርገህ አላሁ አክበር ብለህ ወይም ደግሞ አላህን ስትለምን ዱዓ ስታደርግ የአላህን ቅርጽ ብቅ ይልሃል። አንዳንዶችን እንደ ትልቅ ሰው ሆኖ ይመጣል፣ አንዳንድ እንደ ሰማይ ሆኖ ይታይሃል። طبعا አሁን እንደዚህ እንደዚህ ለማለት አልችልም። ላኪን እኽላስ ለማድረግና ወደ አላህ ቀረብ ለማለት ስትፈልግ በጭንቅላትህ የሚመጣ ነገር አለ። የአላህ ቅርጽ የተለያየ ነው። የኔም ያንተም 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 ያንተም። እንግዲህ አንተ ሰው ነህ። ለምሳሌ አንድ ሰውን ስትለምን ፊቱን፣ እግሩን፣ ራሱን ምናምን እያየህ ነው የምትለምነው አይደለም እንዴ?
ወይም ደግሞ ለምሳሌ በጀዋል በቴሌፎን በአሜሪካና በሳዑዲ አረቢያ ሆናችሁ ስትነጋገሩ የሚያናግርህ ሰው ታውቀዋለህ አይደለም? ስለምታውቀው ጠቅላላ ቅርጹን በጭንቅላትህ picture እያደረክ ነው የምትናገረው። አላህ ደግሞ ዱዓ ስታረግለት ስትሰግድ ምናምን እንደዚህ ይመጣልሃል አንዳንድ ነገር። طيب ይህ ነገር ነው አላህ። እሺ መድኃኒቱ ምን አሉ? إذا تخيل لك ذات الله ይህ ነገር ሲመጣብህ አለ فاعلم أن الله بخلاف ذلك أن الله بخلاف ذلك። የፈለገውን ቅርጽ ይምጣልህና ይህ ነው አላህ ቢልህ እወቅ አላህ እሱ እንዳልሆነና አላህ እሱ እንደማይመስል አላህና ይሄ አሁን የምታየው ምንም አይነት ግንኙነት እንደሌለው እወቅ። በዚህ ንፈገው። ልድገመው ወንድሞች፣ ወላሂ ወላሂ እኔ የእናንተ እንግዲህ እናንተ ነቢዮች ከሆናችሁ ወላ ወሊዎች ከሆናችሁ አላቅም። እኔ ግን ተራ ሰው ስለሆንኩ ይመጣልኛል። አንዳንድ ጊዜ በጣም ዱዓ አድርገ ከልቤ ምናምን አላህን ስጠራ ምናምን እንደዚህ ብቅ ይለኛል። አንድ አይነት ቅርጽ ይመጣልኛል። ምን ላለሁ ይህቺ መድኃኒት ነው ዋጥ ማረጋት። አላሁ ለይሰ هذا الذي أراه ይሄ የሚሰማኝ ያለው የማየው ያለው እሱ አይደለም አለ። ኡፍ ለከ ቱፍሉ አለው አንተ አይደለም አላህ። አላህ ሌላ ነው፣ እሱን የሚመስል የለም። ግን በልቤ እያየሁት እያወቅኩት ነው። አላህ ስብሓነሁ ወተዓላ መሳይ ብጤ ወደር የለውምና አንተ አይደለህም አላህ ብዬ በልቤ እነፍገዋለሁ። እንደዚህ ነው እንግዲህ መድኃኒቱ። የፈለገውን ቅርጽ ይምጣልህ፣ ላ አላህ ይህን አይመስልም ትላለህ። እሺ አልአስል አልኻምስ አምስተኛው ሁላችን ማወቅ ያለብን ምን አሉ ዑለማዎቹ? አልዓቂዳ ተውቂፍያ፣ የዓቂዳ ጉዳይ ቁም ነው። ቁም ያኒ ተውቂፍያ ታውቃላችሁ? ቅፍ ቁም፣ ከዛ አትሂድ፣ ወደ ቀኝ ወደ ግራ አትሂድ እንዳይበላሽብህ። ለምን እኔ ምሳሌ ልስጣችሁ። ለምንድን ነው ሐጀር አልአስወድ የምንስመው? ማን ይመልሳል እስቲ? ነቢያችን ለምንድን ነው ሐጀር አልአስወድ የሳሙት? በካዕባ ያለው ሐጀር ጥቁሩ ድንጋይ ለምን ሳሙት ነቢያችን? ለምን እኛ እንስመዋለን? መልስ አላችሁ? ማፊ መልስ የለውም። ማፊ መልስ። ነቢያችን መልስ የላቸውም፣ አላህ ስላዘዛቸው ነው እንጂ። ለምንድን ነው ሰላት ዙሁር አራት ረክዓ? ለምን ሰባት አይሆንም? ስምንት ለምን አይሆንም? አራት ብቻ እስከ የውመል ቂያማ አራት ነው፣ አይበልጥም? ላ አራት ነው። ለምን? طيب ለምን ሰላት አልመግሪብ ተላታ ሆነ? ለምን የሚለው ጥያቄ አላህ ምን ይልሃል? ቅፍ ቁም፣ እዚህ አንተ የማታውቀው ነገር አላህ የሚያውቀው ነገር አለ። طيب ለምን ጠላቅ ሶስት ጊዜ ሆነ? አራተኛ ለምን አይሆንም? ለምን ሰባት ጊዜ አይፈቅድልንም አላህ Subhanahu Wa Ta'ala? ለምን በሶስት ብቻ ቆመ? ቅፍ እንልሃለን። እሺ طيب አላህ Subhanahu Wa Ta'ala ያኒ ስለ አላህ እንተውና ሌላ ነገር አምጡ። ብዙ ህጎች አሉ። አንተ ቁም፣ አንተ ብቻ ይህን ነገር ህጉና ደንቡ ውሰድና በተግባር አውለው፣ በስ አትጠይቅ። ዲናችን አብዛኛው ቅፍ ቁም የሚል ነገር አለው። ለምን? لأنه عبودية ባርነት ነው። ዲናችን እኮ ባርነት ነው ወንድሞች። ይህ ነገር ይቀፋቸዋል እንዴ? ይህ ነገር አትቀበሉትም? ባሪያም ሆንክ ባርነት ነው እንጂ። ነቢያችን ሰለላሁ ዐለይሂ ወሰለም من أشرف أسمائه በጣም ከፍተኛ ደረጃ የያዘ ስማቸው هو عبد الله። سبحان الذي أسرى بعبده مش برسوله بعبده። إذن ረሱል ሰለላሁ ዐለይሂ ወሰለም ትልቁ ሹመታቸውና ትልቁ ማዕረጋቸው የአላህ ባሪያ ነው። አሁን ደግሞ የአላህ ባሪያ ስለሆንን አላህ ይደነግጋል፣ እኛ እንከተላለን። አላህ ይፈርዳል፣ እኛ እንከተላለን። ለምን አይባልም። Okay፣ በማንኛውም ዒባዳ ለምንድነው አሁን እንትኑ ቀብር ሲቆፈር ላሕድ እናደርግለታለን? ሟቹ ለምንድነው እንደዚህ አድርገን የምንጠቀልለው? በሳጥን አድርገን አንቀብረውም እንዴ? ምን ጨርቅ አስፈለገ? እንደዚህ የሚባለው ነገር ብዙ አለ፣ ብዙ በዲናችን ብዙ አለ። طيب ለምንድነው ዘካት ሩብዕ አልዑሽር ብቻ የሆነው? ያኒ ከሺህ 25 አለ አላህ Subhanahu Wa Ta'ala። ለምን? ቅፍ ቆም እንልሃለን። እንግዲህ የዓቂዳ ጉዳይ هي توقيفية تثبت لا تثبت إلا بدليل من الشارع. الشارع هو الله ورسوله. ከሁለቱም የመጣ ማስረጃ ከሌለ ስለ ዓቂዳ መናገር አይፈቀድም። ولا مصرح فيها للرأي ولا الاجتهاد. ጥረትና اجتهاد ማድረግ በዓቂዳ አይፈቀድም። ومن ثم فإن مصادرها مقصورة على ما جاء في الكتاب والسنة. ስለዚህ ዓቂዳ ለማስቆም ከፈለግክ አንተ ምንጩ ከኪታብና ከሱና መሆን አለበት። የዑለማዎቹ ኺላፍ፣ የዑለማዎቹ ጥረት፣ የዑለማዎቹ እንትን መለያየት ነገር አይቀበልም ዓቂዳ። لأنه لا أحد أعلم بالله من الله ولا أحد بعد الله أعلم بالله من رسوله صلى الله عليه وسلم. ስለ አላህ ስብሓነ ወተዓላ ራሱ ስለ ራሱ ያውቃል፣ ነቢያችን ደግሞ ስለ አላህ ያውቃሉ። ሁለቱም የነገሩን ተቀብለን ምንም አይነት ጭቅጭቅና ለምን የሚባል ነገር የለም። ولهذا كان منهج السلف الصالح ومن تبعهم في تلقي العقيدة مقصورا على الكتاب والسنة. ስለ ዓቂዳ ሰሓባዎቹ በሙሉ ታቢዖቹ በሙሉ ከኪታብና ከሱና ወስደው ነው የጠጡት እንጂ እርስ በርሳቸው እንደዚህ መሆን አለበት እንደዚህ እንደዚህ ዓቂዳ እንደዚህ አይቀበልም። የአላህ ተውሂድ ኺላፍ አይቀበልም ወንድሞች። ስለዚህ ተውቂፊ እዩ ይላሉ። الصوفية مثلا والأحباش وكذا يلعبون بأسماء الله وصفاته. እነዚህ ሱፊያዎችና አሕባሽ እንደፈለጉ የአላህ ስሞችና የአላህ ባህሪያት እንደፈለጉ ይጫወቱበታል። كما يحلو لهم እንደፈለጉ እንደጣማቸው። يقولون لا نصف الله بهذا لأنه سيشبه مخلوق. አላህ በቁርአን ያለ እኮ ነው። الله على العرش استوى ይላል። ቁርአን እኮ ነው። الله على العرش استوى። እነዚህ ሱፊያና ሐባሾች ምን ይላሉ? ላ በእንትኑ በዓርሹ እስተዋ ካልንማ ሰው አስመሰል ነው እኮ፣ እንደ ሰው ነው እንዴ አላህ? ሰው እኮ አይመስልም። ስለዚህ ይህ ነገር ለሱ አይበቃም ይላሉ። قالوا لهم أهل التوحيد ምን አሉት? لكن الله وصف نفسه بذلك. አላህ ራሱ ስለ ራሱ ሲገልጽ الرحمن على العرش استوى አለ። አላህ ስብሓነ ወተዓላ በዓርሹ ዝፋን ነው ያለው አለ። قالوا لا አዎ እንደዚህ አለ፣ لكن هذا ظاهر የላዩ ትርጉም ነው። نعم لكن داخله لا يعقل ውስጠ ምስጢሩ ግን ዓቅል አይቀበለው ማለት። አላህ ራሱ ሲገልጽ ላ አላህ ተሳስተሃል፣ አላህ ይህ ነገር ላንተ አይበቃም። لا يعقل أن نقول أن الله استوى على العرش. وقالوا أليس العرش مخلوق؟ ይውላችሁ ፊትና ፊትና ተመልከቱ እንግዲህ ዓርሽ እኮ ፍጡር ነው አሉ። قلنا لهم نعم. طيب ፍጡር ከሆነ ዓርሽ አሉ ይውላችሁ ሐቅ የሚመስል መርዝ እኮ ነው። እና ምን አሉ እንግዲህ ዓርሽ ፍጡር ከሆነ አላህ ስብሓነ ወተዓላ ዓርሽ ከመፈጠሩ በፊት የት ነበር ብለው ጠየቁ። قالوا أهل التوحيد لهم ولماذا تتدخلون فيما لا يعنيكم قفوا አላቸው። እረዚህ ቁሙ፣ አላህ ያቃል የት እንደነበር አሁንም በዓርሹ እንዳለ ሁሉ ያቃል። ይህን ተደብቆት አይደለም፣ ያወናበደ አይደለም። አላህ ስብሓነ ወተዓላ ያቃል ይህ ነገር። ስለዚህ ራሱ እኔ በዓርሽ ነኝ ያለሁ አለ። ለዚህ ምን አይነት ፍልስፍና ያስገባችሁት ነው የምታደርጉት? እና እነሱ ምን ይላሉ? ዓርሽ እኮ መኽሉቅ ነው። እንግዲህ ዓርሹ ላይ ካለ አላህ ስብሓነ ወተዓላ ዓርሽ ከመፈጠሩ በፊት የት ነበር? ይህ እናንተ ጉዳይ አይደለም። እንደዚህ ከተጠየቀማ ሌላም የሚጠየቅ ነገር አለ። እኛ ሰዎች ከአደም ጀምሮ እስካሁን ድረስ ያለነው እስከ የውመል ቂያማ የሚመጡ ሰዎቹ የተወሰነ ጊዜ ነው ያላቸው። አደም ለምሳሌ ከ100,000 ዓመት በፊት ከነበረ ከዛ በፊት ሰው አልነበረም አይደለም እንዴ? በመሬት ላይ ወይም መሬቷ ራሷ ፍጡር ነች አይደለም እንዴ? ሰማይ መሬት ፍጡር ነው። ከሰማይና ከመሬት በፊት አላህ ማን ይገዛው ነበር ብለህ ልትጠይቅ ነው? ጠይቅና መልስ አታገኝለትም። ስለዚህ قف እዚህ ላይ ቁም። الرحمن على العرش استوى نعم يا ربي أنت على العرش استويت። ስለዚህ የሁላችሁ ቅያስ እኔ ብያቸዋለሁ። በዓቂዳ ግምት ይመስለኛል፣ መሆን አለበት፣ ይህ ነው ትክክል፣ ይህን መሆን አለበት የሚለው ነገር አይቀበልም። ዓቂዳ ቢላዋ ነው፣ በሁለቱም የሚቆርጥ ነው። በአንድ ጠቅ ካደረክ ይቆርጣል፣ ከገለበጥከውም ይቆርጣል። ስለዚህ እንደዚህ አይቀበልም። እና ቅያስ አደረጉት። የጀማዓ ቅያስ አድርጎ ወይም ግምት እምት ነው የምትሉት፣ ግምት ነው የሚባለው፣ ቅያስ መገመት ነው ወንድሞች፣ ቅያስ በአማርኛ በነገራችን አለሁ የለሁም? አዎ ግምት። እና የገመተ ሰው አሉ በዲን ይጠፋል። በዓቂዳ ገምቶ ይህ ይመስላል ያለ አላጡል ነው ከዲኑ የሚወጣው። ለምን? የሱ ሰይድ የሚገምተውና የከፈረው ሰው የሱ ጌታ ሸይጣን ስለሆነ ሸይጣን በዚህ ነው የጠፋው። ሸይጣን እኮ من أعبد المخلوقات ነበር። ምን አለ? يقول سبحانه وتعالى ለኢብሊስ ምን አለው? قال ما منعك ألا تسجد إذ أمرتك፣ ስገድ ብዬ ለአደም ስገድለት ብዬ አዘዝኩ፣ ለምንድን ነው የማትሰግደው? قال أنا خير منه፣ ምንድነህ አንተ አላህ ደግሞ ዝም ብለህ የምትሳሳተው? እኔ ከሱ እየበለጥኩ እሱ ነው ለእኔ የሚሰግድልኝ እንጂ እኔ እንዴት ለአደም ሰግዳለሁ? قال أنا خير منه خلقتني من نار وخلقته من طين። አሁን እኮ ከአላህ የተመጎተ እኮ ነው። ስማስ አላህ ይለዋል። አዎ ጭቃ ነው ኃይለኛ ወላስ እሳት ነው? እሳት አይደለም በጣም ኃይለኛ መሬቱንና አገሩን አቃጥሎ የሚውለው። ጭቃ ደግሞ ምን ያደርጋል ዝም ብሎ ቁጭ የሚለው? ስለዚህ እኔ ከእሳት የተፈጠርኩ እሱ እኔን መስገድ አለበት እንጂ ብሎ አልሰግድም አለ። አላህ ምን አለ? ጠረደሁ من رحمته سبحانه وتعالى። አሁን ደግሞ الرحمن على العرش استوى الله يضحك፣ አላህ ይስቃል አሉ ነቢያችን። ላ እንዴ እንዴት አላህ ይስቃል ትላላችሁ? ሰው ነው እንዴ ይላሉ። الله له يدان بل يداه مبسوطتان። አረ እናንተ ደግሞ አሁን አላህ እጅ አለው ትላላችሁ? አዎ አለው እንጂ። الله ينزل في سماء الدنيا كل صباح፣ ጥዋት ጥዋት በዚህ ሰማይ የምናየው አላህ ወደዚህ ይወርዳል። እንዴት አናቅም። على كل حال ይወርዳል። ላ አይወርድም አሉ። المهم ምናለን ምሰሶው ምንድነው? التوحيد توقيفية، العقيدة توقيفية። ቁም፣ ብዙ አትጠይቅ፣ በምስጢር ውስጥ አትግባ። ምክንያቱም ያንተ ጭንቅላት ሊደርስበት የማይችል ነገር ነው። الأصل السادس ስድስተኛው ሙምኪን መጨረሻ ሳይሆን አይቀርም። እኔ ያለኝ 16 አስል ናቸው፣ ግን الأصل السادس ብለን ስንጨርስ ምን ይላል? نؤمن أن الله واحد في وجوده وذاته وصفاته وأفعاله። አራት አላህ ስብሓነ ወተዓላ ወደር የሌለው፣ ብጤ የሌለው፣ መሳይ የሌለው በእነዚህ አራት የሚመስለው ብቻ ሳይሆን ምናልባት እንደዚህ ይቀርባል የሚባለው የሌለው ነገር በአራት ነገር ከፍጡራን ይለያል አላህ Subhanahu Wa Ta'ala። في وجوده وذاته وصفاته وأسمائه وصفاته وأفعاله። طيب في وجوده ምን ማለት ነው? መኖሩ ራሱ አላህ መኖሩ ከኛ መኖር ይለያል። እኛ አልነበርንም፣ ካልነበርን ፈጠረን። እኛ ቆይተን ቆይተን ልንሞት ነው። አላህ ግን አይሞትም። አላህ መጀመሪያ የሌለው፣ አባትም እናት የለውም፣ ልጅም የለውም። ከዚህ ተፈጠረ አይባልም። ሁለተኛ ደግሞ ሊሞት ነው፣ ሊቀበር ነው፣ ሊጠፋ ነው አይባልም። ስለዚህ መኖሩ ራሱ ከኛ ኑሮ የተለየ ነው። አይደለም እንዴ ወንድሞች? የአላህ አኗኗር የአላህ መኖር በጣም የተለየ ነው ከኛ። ይህ አንድ ነው። ሁለተኛ ዛቲሂ ያኒ አላህ ማንነቱ ራሱ ከኛ የተለየ ነው። እኛ በስጋ በደም በአጥንት የተሰራ ነው። እንስሳም እንደዚህ ነው። መላኢካ ደግሞ ከብርሃን የተሰሩ ናቸው። ጅኖችና ሸይጣኖች ደግሞ ከእሳት የተሰሩ ናቸው። መሬት ደግሞ ከአፈር የተሰራች ነው። አላህ ግን ዛቱ አላህ እሱነቱ ማንም ሰው አያውቀውም። መሳይ የለውም፣ ወደር የለውም፣ ለመግለጽም አይቻልም። እሺ ወሲፋቲሂ አስማኢሂ ወሲፋቲሂ ስሞቹና ባህሪዎቹ በሙሉ ከኛ በጣም የተለየ ነው።
ምሳሌ ልስጣችሁ። እኔ አዋቂ እባላለሁ፣ አንተም አዋቂ ትባላለህ። ዓለም እንላለን አይደለም? ላኪን ዕልም هذا العالم ليس كعلم الله። ለምን? ምክንያቱም እኔ ጃህል ነው ነበርኩና ተዓለምኩ። ከዛ ዕልም ደግሞ የተወሰነ ዕልም ነው ያመጣሁት። ከዛ ደግሞ ሳረጅ ደግሞ ስሸመግል ዕልሙ ራሱ ይጠፋና ይበናል። እኔ ኹራፋ ዝም ብሎ የህፃን መጫወት እሆናለሁ። ስለዚህ ዕልሙ ራሱ የሚረሳ ዕልም ነው ከኛ ጋር ያለው። ደሞ ገዝተን ያመጣነው ጥረን ያመጣነው ነው። መጀመሪያ መጨረሻ አለው፣ ውሳኔም አለው። የተወሰነ ነው፣ በጣም የተወሰነ ነው። የአላህ ዕልም ግን هو الأزلي لم يكن سبحانه وتعالى جاهلا فتعلم ولا ينسى سبحانه وتعالى ولا يبيد علሙ ይጠፋል አንልም። አላህ سبحانه وتعالى عالم بذاته። ስለዚህ የአላህ ባህሪ ከኛ የተለየ ነው። ለምሳሌ ሐይ፣ እኔ ሐይ ነኝ፣ ህይወት ያለኝ ሰው በህይወት የምኖረው ነው። ወላሁ ሐይ፣ ላኪን የአላህ ሐያት ከኛ ሐያት የተለየ ነው። ስለዚህ የአላህ ስሞችና ባህሪዎች ደግሞ ምንም ግንኙነት የለውም ከኛ። አራተኛና መጨረሻ አፍዓሊሂ፣ የአላህ ድርጊት፣ ይህማ ምንም አይነት ግንኙነት የለውም። አቡ አኒስ እስቲ አሁን እያየነ ሰማይና መሬት ፍጠር ብልህ ትፈጥራለህ? የአላህ ድርጊት ነው ይህ። አቡ አኒስ አይዋ፣ አሁን እስቲ ትንሽ እንትን እዚህ በዚህ በኢንዶኔሽያ የጠገቡ ሰዎች አሉና ንፋስና በርቅ ልከህ እስቲ አንድ 200,000 እስቲ ግደል፣ ትገድላለህ? ላ። አላህ ግን አምሩሁ ኩን ፈየኩን። طيب نصف سبحانه وتعالى كما وصف نفسه وكما وصفه نبيه صلى الله عليه وسلم። እሺ አላህ እንደገለጸው እንደገለጻቸው ነው እንደገለጹት አላህ እንደገለጹት አላህ ራሱ ገለጸ፣ እንደገና ነቢያችን ደግሞ ገለጹት አይደለም። ከዚህ አሉ ዑለማዎቹ ላ ነዚድ ወላ ኑንቅስ ወላ ኑሐርፍ ወላ ኑአውል ወላ ኑዓጥል ወላ ኑመትል ወላ ኑከይፍ። እነዚህ ሰባት ናቸው የአላህ ማንነትና የአላህ ባህሪያት። ላ ነዚድ እሱ ካለው አንጨምርም፣ ወላ ኑንቅስ አላህ ካለው ስለራሱ ያለው አናጎድልም፣ ወላ ኑሐርፍ አላህ ስብሓነ ወተዓላ እነዚህ አሕባሽ ምን አሉ መሰላችሁ? ሐረፉ ማለት መስመሩ ትንሽ ጠምዘዝ አደረጉትና ጠመመ። ምን አሉ ነቢያችን በሐዲስ ሰሒሕ ምን አሉ? አላሁ የንዚሉ አሉ። የንዚሉ ያኒ ፊ አኽር ثلث الليل መጨረሻ ሌሊት ሲጨረስ አላሁ የንዚል ኢላ ሰማእ ዱንያ አሉ። ምን ማለት ነው በአረብኛ? አላህ ይወርዳል ማለት አይደለም? ይወርዳል። እሺ አሕባሽ ምን አሉ መሰላችሁ? በኪታባቸው ነው ያነበብኩት። ላ አላሁ የንዚል አይደለም አሉ። ጠይብ ምንድን ነው? አላሁ ዩንዚል። እሺ ዩንዚል መላኢካ ያወርዳል እንጂ እሱም አይወርድም አሉ። አዑዙ ቢላህ። የንዚል ያ በፈትሐ የነበረው በደማ አነበቡት። ዩንዚል ማዛ ዩንዚል? ዩንዚሉ መላኢካ والملائكة يقول من مستغفر أستغفر له ومن من سائل أعطيه سؤله። መላኢካው ነው የሚናገረው እንጂ አላህማ መቼ ወረደ መቼ ተናገረ ይላሉ። ይውላችሁ ያኒ ተሕሪፉ ወይም ደግሞ ትንሽ ነካ ያደረጉት አንዲት ፊደል ነች። እንዲያውም ፊደል አይደለችም። ያኒ ከስራ፣ ፈትሐ፣ ደማ የንዚሉ የነበረችው ዩንዚሉ አልዋት። ትርጉሙ ተቀየረ። የአላህ ማንነት ካዱ። ስለዚህ ላ ኑሐርፍ አሉ። ላ ኑሐርፍ ያኒ ቃል አንቀይርም። ወላ ኑአውል። ተእዊል ደግሞ ምንድነው? አላሁ ዐለ አልዓርሽ እስተዋ አለ። አላህ በዙፋኑ ነው ያለው አለ። እነሱ ግን አወሉሁ ሌላ ትርጉም። ተእዊል ማለት የራሳቸው ትርጉም ይሰጣሉ። እንዴት በዓርሽ አለ ካልንማ ሰው አደረግነውና እንቀይረው፣ ምን እንበል፣ ለሱ የሚገባ ስም እንስጠው ብለው አወሉሁ ፈሰሩሁ ተርጎሙ በሚመቻቸው ነገር ትርጉም ማለት ነው። ወላ ኑዓጥል አላሁ ዐለ አልዓርሽ እስተዋ ላ ብለን ደግሞ ከነጭራሹ ድልዝ ስርዝ አናድርገው። ወላ ኑመትል ይህ ደግሞ ሌላ ነው።
الله على العرش استوى አለ። አላህ በዝፋኑ ነው ያለው አለ። አሁን አንድ ሰው ምን ይላል? አው ቁጭ ብሎ ነው እዛ ወንበር አድርጎ እዛ ዓርሹ ላይ ቁጭ አለ። ላላላ ገደም ብሎ ነው። ላላ ራሱ ወደ ላይ ነው፣ እግሩ ግን በዓርሹ ነው። ተምሲል ይባላል። ይህን ተምሲልም በጣም በጣም ክልክል ነው። ወላ ኑከይፍ ደግሞ አቅጣጫውና ምናምኑ ሐረካቱ አናደርግም። አላ ኩል ሓል የአላህን ማንነት ይሁን ሁሉ ነገር አያስፈልገውም ይላል። እሺ ይህን ካልኩ ዛሬ ይበቃኛል ኢንሻአላህ። 1 ሰዓት ተኩል ነው የተናገርኩትና ስለ ዓቂዳ እንግዲህ አልጨረስኩም። ትንሽ የሚጨመር ካለ ለሚመጣው እሁድ 10 ደቂቃ ጨምርና ወደ ሌላ ትምህርት እንሄዳለን። ለሚመጣው እሁድ ኢንሻአላህ ሌላ ትምህርትን እንማራለን። ግን ይህን መጀመሪያ ጨርሳለሁ ኢንሻአላህ።